ቅዱስ መንፈስ ያስተምረን። እያንዳንዳችን ካለንበት ስፍራ አንተ ወደምትፈልገው እንድታሸጋግረን እንጸልያለን። እኔም ካንተ የሰማሁትን፣ አንተ ያስተማርከኝን፣ አንተ እንድናገር ያዘዝከኝን ብቻ እንድናገር እንድትረዳኝ እጸልያለሁ። ስለ ሁሉም እናከብረሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሁላችንም እንቀመጣለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለ እግዚአብሔር እረፍት የእግዚአብሔርን ቃል ባለፉት ሳምንታቶች ስንነጋገር ነበረ። ዛሬም እንቀጥላለን። ባለፈው ሳምንት የነበራችሁ ሰዎች የመጀመሪያውን ትተን ወደ ምልአት እንሂድ ብለናል። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በዚህኛው ትምህርታችን ደግሞ አምስተኛውን የተሻለ መዳን በሚል የእግዚአብሔርን ቃል ለመናገራለን። ስለ እግዚአብሔር እረፍት ለምናወራው ነገር ግን ከዛ ውስጥ ንዑስ ርዕስ እየሰጠዋቸውና ዛሬ ስለተሻለ መዳን እናወራለን። ጌታ የተመሰገነ ይሁን። ሃሌሉያ። ባለፈው ሳምንት እና ባለፉት ሁለት ሳምንታት፣ በተለይ ባለፈው ሳምንት ስናነሳ የዚህ የዕብራውያን መልእክት ጸሐፊ ለእነዚህ አይሁድ ለሆኑ አማኞች በጣም እያስጠነቀቃቸው ነው የሚነግራቸው። በመጀመሪያው የሚቆዩ ከሆነ ወደኋላ የመመለስ እድል እንዳላቸው፣ ንስሐ እንኳን እነሱን ለማደስ እንኳን አዳጋች ሊሆን እንደሚችል እያሳሰበ ይነግራቸዋልና ዛሬ የምንነጋገረው ይህን ሁሉ በጣም ከባድ በሆነ መንገድ የሚናገርበትን ምክንያት ሲነግራቸው በዕብራውያን ምዕራፍ 6 ቁጥር 9 ላይ እንደዚህ ያስጠነቅቃቸው ምክንያት ስለ እነሱ የተሻለ ነገር አይቶ እንደሆነ ሲናገር እንደዚህ ይላል። ስለ እናንተ ግን ወዳጆች ሆይ ምንም እንኳን እንዲሁ ብንናገር፣ ባለፈው ሳምንት እንደተነጋገርነው፣ እነዚህ የእግዚአብሔር ቃል የቀመሱ፣ የሚመጣውን ኃይል የቀመሱ፣ ነገር ግን የወደቁ ሰዎችን እንደገና ለንስሐ ማደስ የማይቻል ነው ብለን እንደዚህ የምንናገርበት ምክንያት ልንገራችሁ ብሎ ሲነግራቸው አብልጦ የሚሻለውን ለመዳን የሚሆነውን እንዲሆንላችሁ ተረድተናል ይላል። ክብር ለእግዚአብሔር ይሁን። በዚህ ክፍል ላይ አብልጦ የሚሻለው ተብሎ የተተረጎመው በሁለት ቃል የተተረጎመው ቃል ክሬሶን የሚል የግሪክ ቃል ሲሆን ትርጓሜው በእንግሊዝኛ better፣ የተሻለ ማለት ነው፣ የሚበልጥ ማለት ነው። ስለዚህም ዛሬ የተሻለ መዳን የሚል ርዕስ የሰጠሁት ከዚህ ወስጄ ነው። ከዛም ቀጥሎ ደግሞ ለመዳን የሚሆነውን እንዲሆንላችሁ ተረድተናል ተብሎ በብዙ ቃል የተተረጎመው ቃል አንዲት ቃል ስትሆን ሶቶሪያ የምትባል ከሆነ ትርጓሜውም ደህንነት ማለት ነው። ስለዚህ የሐዋርያው ይህንን የሚጽፈው የዕብራውያን ጸሐፊ ለእናንተ በዚህ መንገድ የማስጠነቅቃችሁ፣ በዚህ መንገድ የማነቃችሁ፣ በዚህ መንገድ አደጋውን የማሳያችሁ ምክንያት እናንተ የተሻለ መዳን እንዲሆንላችሁ ወይም ደግሞ የተሻለ ደህንነት እንዲሆንላችሁ ነው በማለት ሲናገር እንመለከታለን። ምን ማለት መሰላችሁ? አንዳንድ ጊዜ በእግዚአብሔር ቤት ችግር የሆነው ነገር ሰዎች በጌታ በኢየሱስ ክርስቶስ ካመኑ በኋላ፣ ከዛም በኋላ የእግዚአብሔር ልጅነትን ካገኙ በኋላ በዛው የመቆማቸው ምክንያት የተሻለ ነገር እንዳለ ስለማንነግራቸው ነው። ምንም የሚያሳስበን ሰው ጌታን በጌታ በኢየሱስ በማመን ወይም ጌታን መቀበሉ ብቻ ነው። የዕብራውያን ጸሐፊ ነገራቸው እኔ በዚህ እንድትቆሙ አልፈልግም። የዚህን ያገኛችሁትን ደህንነት better side ኡን እንድታዩ፣ የተሻለውን ነገር መመልከት እንድትፈልጉ እፈልጋለሁ። ስለዚህም በዚህ አይነት ቋንቋ መናገሬ ለእናንተ በማሰብ እንጂ እናንተን መቆጣት፣ እናንተን ማስጠንቀቅ፣ እናንተን ማስፈራራት ስለምፈልግ አይደለም። ባለፈው እንደተነጋገርነው ከምዕራፍ 3 ጀምሮ ይህን ሀሳብ የሚያነሳላቸው እንደ አባቶቻቸው እንዳይሆኑ ያስጠነቅቅላቸዋል። ወደ እግዚአብሔር እረፍት ለመግባት የተነገራቸውን የምስራች ቃል መቀበል አቅቷቸው እንደሆኑት እንዳይሆኑት በማሰብ እንደነሱ እንዳይሆኑ አሁን የመጡበት መንገድ እግዚአብሔር ወደ እረፍቱ እነሱን ማስገባት ፈልጎ እንደሆነ የተሻለ ደህንነት እንዲሆንላቸው። ክብር ለእግዚአብሔር ይሁን። ብዙ ሰዎች በጌታ በኢየሱስ ክርስቶስ አምነው የእግዚአብሔር ልጆች ከሆኑ በኋላ ሁሉ ባለፈው ጊዜያት እንደተነጋገርነው በፍርሃት፣ በስጋት፣ በጭንቀት ነገ ምን ያመጣል በማለት ይኖራሉ። ብዙ ሰዎች ወደ እግዚአብሔር እረፍት ሳይገቡ ባለፈው እንዳነሳነው ከማያምኑ ሰዎች ባልተሻለ መንገድ። ስለዚህ የዕብራውያን መልእክት ጸሐፊ እንደዚህ እንድትሆኑ አልፈልግም፣ የተሻለውን ደህንነት እንድታገኙ እፈልጋለሁ። ያን ለማድረግ ደግሞ የዚህ በዛ ባላችሁበት ስፍራ የመቆሙን ugly side አስከፊ መልክ ማሳየት ያስፈልጋል። በዚህ መንገድ ሰዎች ነግረው ቢሆን ኖሮ ብዙዎቻችን አሁን ባለንበት ስፍራ አንቆምም ነበረ። ነገር ግን የተነገረን ጌታን ተቀብላል፣ በቃ ሁሉ ነገር አይደለም፣ አይደለም። በጭንቀት፣ በፍርሃት፣ በስጋት የመኖርን ያህል አስቀያሚ ህይወት የለም። አስቀያሚ የሆነ ህይወት የለም። ስለዚህ ሲነግራቸው ይህን ሁሉ የማደርግበት ምክንያት ለእናንተ የተሻለውን ደህንነት ማየት እንድትችሉላችኋል። ክብር ለእግዚአብሔር ይሁን። ምን ማለት ነው? ወደ እግዚአብሔር እረፍት በምንገባበት ጊዜ የደህንነታችንን የተሻለ ነገር ማየት እንችላለን። ብዙ ሰዎች ይህንን ነገር ማንም ስላላስተማራቸው፣ ማንም ስላላሳያቸው ጌታን ከተቀበሉ በኋላ፣ በጌታ በኢየሱስ ክርስቶስ ካመኑ በኋላ፣ የእግዚአብሔር ልጅነትን ከተቀበሉ በኋላ በፍርሃት፣ በጭንቀት፣ በስጋት፣ በመጠበብ በእንደዚህ አይነት ህይወት ዘመናቸውን አሳልፈው ወይ እነሱ ይሄዳሉ ወይም ጌታ ይመጣል። እንደዚህ እንድትሆኑ አልፈልግም እያለ ሲነግራቸው እንመለከታለን። በተመሳሳይ ሁኔታ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ላይም አንድ ሐሳብ ያነሳላቸዋል። ጴጥሮስም እንደ ዕብራውያን ጸሐፊ ሁሉ የሚጽፍላቸው ሰዎች አይሁድ አማኞች ናቸው። ተመሳሳይ audience ያላቸው እና ለእነሱ ሲላቸው ቁጥር 10 ላይ ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላቸዋል። መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉ። እንዲሁም ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ ንጉሣዊ ግዛት መግባት በሙላት ይሰጣችኋል። ሐዋርያ ጴጥሮስ በሚጽፍላቸውበት ጊዜ በኋላ እናነሳዋለን። እነዚህን ነገሮች፣ እነዚህን ነገሮች፣ በዚህ ላይ እነዚህን ነገሮች፣ በዚህ ላይ እነዚህን ነገሮች ጨምሩ ብሎ ሲጽፍላቸው ምን ማለቱ? ለምንድን ነው እንደዚህ የሚለን? በጌታ በኢየሱስ አምነናል። በጌታ በኢየሱስ በማመን ደህንነትን አግኝተናል። ምንድን ነው? No, no, no። ይህን የምላችሁበት ምክንያት መጠራታችሁና መመረጣችሁን ታጸኑ ዘንድ ይላል። ክብር ለእግዚአብሔር ይሁን። ይሄ መጠራታችሁና መመረጣችሁን ታጸኑ ዘንድ ትጉ ተብሎ ይዛል። ትጉ ተብሎ የተተረጎመው ቃል እንደዚህ የሚል ቃል ነው። እስፑዳይዞ የሚል ቃል ሲሆን ባለፈው ጊዜያቶች ተነጋግረናል። ፍጥነትን የሚመለከት ነው። ፍጥነትን የሚመለከት ነው። ምን ማለት ነው? ቆይ ብለን ፕሮግራም ወደፊት አደርገዋለሁ የምንለው አይደለም። ይሄ የሚያሳየው አሁን ልናደርገው የተገባ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። By the way እግዚአብሔር ቃል ወደ ሕይወታችን በሚመጣበት ጊዜ ያን ነገር እንድናስበው አይደለም። የእግዚአብሔር ቃል በሚመጣበት ጊዜ በእምነት ወዲያውኑ እንድናዋህደው ነው የሚያስፈልገው። ክብር ለእግዚአብሔር። ስለዚህ በዚህ ሲነግራቸው መጠራታችሁና መመረጣችሁን ታጸኑ ዘንድ ትጉ ይላቸዋል። በተለይ ደግሞ ታጸኑ ተብሎ የተተረጎመው ቃል እንደዚህ የሚል ቃል ነው። በባዮስ የሚል ቃል ሲሆን ምን ማለት መሰላችሁ? Stable ማለት ነው። የማትወዛወዙ ትሆኑ ዘንድ። አንዳንድ ጊዜ እንደዚህ እንሆናለን። አንዳንድ ሰባኪ፣ አንዳንድ እግዚአብሔር ቃል እንሰማና በቃ እንወጣለን። ከዛ ደግሞ ሌላ ጊዜ ደግሞ እንወርዳለን። እንደዚህ አይነት ህይወት እንዳትኖሩ። በጣም የሚያስቀይመው እንደዚህ አይነት ህይወት ነው። አንዳንድ ጊዜ ከፍ ማለት፣ አንዳንድ ጊዜ መውረድ፣ እንደዚህ አይነት እንደዚህ በሂሳብ ቋንቋ sinusoidal የሆነ የ sine graph የሚመስል ነው። እንደዚህ እንደዚህ የሚል ህይወት እንዳትኖሩ ያደርጋችኋል። አንዳንድ ጊዜ በቃ uplift ትሆናላችሁ፣ ሌላ ጊዜ ደግሞ down ትሆናላችሁ። ይሄ እንትን typically የሆርሞን ልውውጥ እንጂ እግዚአብሔራዊ አሰራር አይደለም። ሆርሞን እንደዚህ ነው። አንዳንድ ጊዜ ስኳር ያለው ነገር በብዙ በምትበሉበት ጊዜ hyper ትሆናላችሁ። በቃ ሁሉ ነገር አሁን ካላደረኩ ትላላችሁ። ልክ ጫት የቃመና የመረቀነ ሰው ትሆናላችሁ። ከዛ በኋላ በደማችሁ ውስጥ ያለው ስኳር እየቀነሰ ሲመጣ down ትሆናላችሁ። እንደሱ አይደለም። እኔ እንድትኖሩ የምፈልገው ነገር stable ህይወት እንድትኖሩ እፈልጋለሁ። ይሄ ወደ እግዚአብሔር እረፍት በምንልበት ጊዜ አንዳንድ ጊዜ በቃ እረፍት እረፍት ይሰማኛል ብለን ሌላ ቀን ደግሞ በቃ አይደለም፣ ሁል ጊዜ በእረፍት ውስጥ የምንኖረው አይነት የህይወት quality ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እንዲህ በምናደርግበት ጊዜ መሰናከል የሚባል ነገር የኛ ህይወት አይሆን። አሁን በእግዚአብሔር ቤት ብዙ ነገሮችን እንደ norm አስበናቸዋል። መሰናከል፣ መውደቅ፣ መሳሳት እነዚህ ነገሮች ሁሉ በቃ ያሉ ናቸው ብለናል። No, no, አይደለም። እነዚህ ነገሮች የኖሩበት ምክንያት እኛ የተነገረን የእግዚአብሔር ቃል በእምነት ከራሳችን ጋር አለማዋሃዳችን እንጂ መውደቅ common ስለነበረ አይደለም። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅ ክርስቶስ ጌታ ኢየሱስ ወደዚህ ምድር መጥቶ ያንን ህይወት ኖሮ ከኃጢአት በቀር በነገር ሁሉ ተፈትኖ ነገር ግን ሳይወድቅ የተመላለሰበት ምክንያት የሰማውን ቃል በእምነት ስለሚይዘው ለእኛ prototype ሆኖ ነው። ጌታ የተመሰገነ ይሁን። ሃሌሉያ። ስለዚህ ህይወታችን የስጋት፣ የፍርሃት፣ የጭንቀት፣ ነገ ምን ያመጣል የሚል ህይወት የሚያደርገው ምክንያት በዙሪያችን ያለው ነገር እንደዚህ ስለሆነ ሳይሆን የሰማነውን የእግዚአብሔርን ቃል በእምነት ያለመቀበላችን ምልክት እንደሆነ ልብ ልንል ይገባል። ክብር ለእግዚአብሔር ይሁን። ሐዋርያ ጴጥሮስ ምን ምን ነገሮች ሊያደርጉ እንደሚገባቸው በዚህ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ጀምሮ እስከ 7 ይጽፍላቸው እንደዚህ ይላል። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ ላይ በጎነትን ጨምሩ፣ በበጎነት እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናት፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችነት መዋደድ፣ በወንድማማችነት መዋደድ ፍቅርን ጨምሩ አለ። ክብር ለእግዚአብሔር ይሁን። ቅድም እንደተናገርኩት ይሄ ትጋትን አሳዩ የሚለው ቃል አሁንም ስፑዴ የሚለው ቃል ሲሆን ፍጥነት ያስፈልገዋል። ምን ማለት መሰላችሁ? በእምነታችሁ ላይ በጎነትን የምትጨምሩት አስባችሁ ከአንድ ዓመት በኋላ አይደለም። በእምነታችሁ ላይ በጎነት፣ በበጎነት ላይ እውቀት፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናት፣ በመጽናት ላይ እግዚአብሔርን መምሰል፣ እግዚአብሔርን በመምሰል ላይ የወንድማማችነት በመሆን፣ በወንድማማችነት መዋደድ ላይ ፍቅርን መስርቱ ይላል። ይህንን ምን ማለት እንደሆነ እንዲገባን ከፈለግን ክብር ለእግዚአብሔር ይሁን። እንደዚህ ያለው ይህን ትጋት ሁሉ እያሳያችሁ፣ ትጋትን እያሳያችሁ ተብሎ የተጻፈው ቃል ፓሬስፌሮ የሚል ቃል ሲሆን ትርጓሜው ምን ማለት መሰላችሁ? ይህን እያደረጋችሁ parallelly ደግሞ ሌሎችንም ነገሮች ማድረግ አለባችሁ። ምን ማለት መሰላችሁ? ህይወታችሁ በአንድ ጊዜ አንድ ነገር ብቻ የሚያደርግ አይሁን፣ multitask ይሁን። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ በህይወታችን በጣም ዘገምተኞች፣ ፍጥነት የሌለው ከመሆናችን የተነሳ ለምሳሌ ህንፃ በሚሰራበት ጊዜ በጣም ከተንጓተተ በመጀመሪያ ደረጃ ወጪ ይጨምራል። በሁለተኛ ደረጃ ደግሞ አንዳንድ ጊዜ ቶሎ ጣራው ካለመሽፈን ዝናብ ይመጣና አንዳንድ ነገሮች ላይ ጉዳት ያመጣል። የእኛም ህይወት የእግዚአብሔር ህንፃ ነው። ክብር ለእግዚአብሔር። ስለዚህ ቶሎ ቶሎ ሊሰራ፣ ቶሎ ቶሎ ሊገነባ ያስፈልጋል። ስለዚህ ያ እንዲሆን ስለሚያስፈልግ ለዚህ ፍጥነት ያስፈልጋል። ስለዚህ አንድ የእግዚአብሔር ቃል በምንሰማበት ጊዜ በእምነት ከውስጣችን ጋር ልናዋህደው ይገባል እንጂ passive በሆነ መንገድ ሊሆን ይችላል፣ ላይሆን ይችላል። አንዳንድ ሰዎች አሉ ሁል ጊዜ ሲወቅ ጥሩ ነው አይደለም። Actively engage ልናደርገው ያስፈልጋል። እንዲህ በምታደርጉበት ጊዜ ህይወታችሁ እየተሰራ እየተሰራ ይመጣል። ክብር ለእግዚአብሔር ይሁን። ይሄ ጨምሩ፣ በበጎነት ላይ ጨምሩ፣ ጨምሩ፣ ጨምሩ ተብሎ የተተረጎመው የግሪክ ቃል እንደዚህ የሚለው ኤፒሆሪጋሆ የሚል ቃል ሲሆን ትርጓሜውን በእንግሊዝኛ to furnish beside ምን ማለት መሰላችሁ? ህይወታችሁን furnish ያድርጉት፣ በሚያስፈልገው ነገር ሁሉ አሟሉ። ክብር ለእግዚአብሔር። ቤታችንን furnish የምናደርገው የሚያስፈልጉ ነገሮች ናቸው እንጂ አንድ ነገር ቁጭ አድርገን ከዛ ደግሞ ከተወሰነ አይደለም። ለመኖር በሚያስፈልጉ ነገሮች ቤት furnish እንደሚሆን ሁሉ እናንተም ህይወታችሁ እነዚህ ነገሮች አስፈላጊ ናቸው። እነዚህ ነገሮች በእናንተ ሕይወት ላይ በሚበዙበት ጊዜ ቅድም እንዳነሳነው በጌታችን በኢየሱስ ክርስቶስ ንጉሳዊ ግዛት በሙላት መግባት ምን ማለት መሰላችሁ? አንዳንድ ሰዎች ወደ እግዚአብሔር ንጉሳዊ ግዛት ተወልደዋል፣ ነገር ግን የሚኖሩት በሙላት አይደለም። አንዳንድ ሰዎች ደግሞ የእግዚአብሔርን ቃል በሙሉ በመቀበላቸው የተነሳ የእግዚአብሔር ንጉሳዊ ግዛት ሲኖሩ በሙላት ነው የሚኖሩት፣ እንደ ንጉሳዊ ቤተሰብ ነው የሚኖሩት። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 6 ላይ እንደ ንጉሳዊ ቤተሰብ እንድንኖር ስለፈለገ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ አለ። ትንሽ ስለ ንጉሳዊ ቤተሰብ ልንገራችሁ። ስለ እንግሊዝ ንጉሳዊ ቤተሰብ የተጻፈ ጽሑፍ ሳነብ የእንግሊዝ ንጉሳዊ ቤተሰብ አባል ሆናችሁ ስለምትበሉት፣ ስለምትጠጡት፣ ስለምትጓዙበት፣ vacation ስለምታሳልፉበት፣ ሄዳችሁ ስለምትሰሩበት፣ ለዛ ስለሚያስፈልገው ነገር አንድም የቤተሰቡ አካል ሀሳብ አያስብም። እሱ ብቻ እንዳይመስላችሁ በእያንዳንዱ ቤተሰብ ስም የተመዘገበ account እንኳን የለም። ሁሉ ነገር በንጉሳዊ ቤተሰብ ነው። ስለዚህ አንድ ሰው የሚያደርገው የሚያስፈልገው ነገር አለ። የሚመገቡት ምግብ ተዘጋጅቶላቸዋል። ከዛ በኋላ vacation plan ያደርጉና ወደ ስፍራ መሄድ እፈልጋለሁ ይላሉ። ያ ሁሉ ይዘጋጅላቸዋል። ብቻ አይደለም፣ ጠባቂ ሁሉ ይዘጋጅላቸዋል። ወንድሞቼና እህቶቼ ወደ እግዚአብሔር ንጉሳዊ ግዛት በሙላት መግባት በምታውቁበት ጊዜ ስለ ሕይወት የእናንተ ትኩረት የእግዚአብሔር የሰማችሁትን የእግዚአብሔር ቃል በእምነት ማዋሃድ እንጂ ሌሎች ጉዳዮች ላይ ስለ እናንተ የሚያስበው ሰማይ ይሆናል። ክብር ለእግዚአብሔር ይሁን። በሙላት ነው። አንዳንድ ሰው ግን ወደ እግዚአብሔር ንጉሳዊ ቤተሰብ መግባቱን ያውቃል። ነገር ግን የሚኖረው እንዳልገባ ሰው ነው። ውጭ ያለ ሰው ነው። ውጭ የቆመ ሰው ነው። ወንድሞቼና እህቶቼ እነዚህ ቅድም ያነሳናቸው በሕይወታችን በሚጨመሩበት ጊዜ፣ ቦታ ቦታቸውን በሚይዙበት ጊዜ ሕይወታችን በሙላት የሚኖር ሰው ይሆናል። ጌታ የተመሰገነ ይሁን። ሃሌሉያ። የዚህ የዕብራውያን ጸሐፊ በእንደዚህ አይነት መንገድ በሚነግራቸውበት ጊዜ እነዚህ አማኞች አንዳችም መልካም ነገር እንደሌላቸው ቆጥሮ እንዳልሆነ፣ በእነሱ ሕይወት ውስጥ ደግሞ ላለ መልካምነት እግዚአብሔር ራሱ ምስክርነት እንደሚሰጥ በዕብራውያን ምዕራፍ 6 ቁጥር 10 ላይ ሲናገር ይህንን ክፍል ከምንባቡ ከ context ኡ አውጥተን ብዙ ጊዜ እንጠቅሰዋለን። ይህን ክፍል ግን አሁን በ context ኡ እናያለን። ቁጥር 10 ላይ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉ ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና። በዚህ መንገድ ጠንካራ በሆነ መንገድ በምናገርበት ጊዜ በቃ በሕይወታችን ምንም ያደረግነው መልካም ነገር የለም ብላችሁ ተስፋ እንድትቆርጡ አልፈልግም። በእናንተ ሕይወት ውስጥ እግዚአብሔር ያየውን መልካምን ነገር አሁን የምነግረው በእናንተ ሕይወት ውስጥ ያሉትን defect ኦች እነሱን ስለማስተካከል ነው እንጂ የምናገረው እናንተ ለእግዚአብሔር ስም ደግሞ ለቅዱሳንም ያደረጋችሁትን ነገር እግዚአብሔር አይረሳ። ምን ማለት መሰላችሁ? እግዚአብሔር በደፈና አይደለም የሚናገረው እያልን ነው። ሃሌሉያ። እግዚአብሔር በጅምላ አይደለም፣ በፍረጃ አይደለም የሚናገረው። በእናንተ ሕይወት መልካሙን መልካም ነው፣ ትክክል ነው፣ ትክክል ያልሆነውን ደግሞ ይህን ይላል እንጂ በጅምላ በደፈና ወይም ደግሞ ዝም ብሎ አይደለም የሚናገረው እያለ ስናገር እንመለከታለን። ክብር ለእግዚአብሔር ይሁን። አሁን በእግዚአብሔር በክርስቶስ አካል ውስጥ የተለመደው ሰዎች ወይ ዝም ብለው በደፈናው ይነግሩናል፣ ትክክል ናችሁ ብለው፣ ወይ በደፈናው ይኮንናል። ሰባኪዎች ይነሱና ወይ በደፈናው ምንም ችግር እንደሌለብን አድርገው ይናገራሉ፣ ወይም ደግሞ በደፈናው እንደውም በቃ ምንም የወደቅን እንደዚህ አይነት extreme ጽንፈኛ የሆኑ ነገሮችን እንሰማለን። እናንተ አላውቅም፣ እኔ ወደ ጌታ በመጣሁባቸው የመጀመሪያዎቹ 10 15 ዓመታቶች በጣም ነበር የሚቸገረው። አንዳንድ ስፍራ ሄጄ በቃ እናንተ እንዲህ ናችሁ ሲል በቃ uplift ሆናለሁ። ሌላ ስፍራ ሲሄድ ደግሞ አይ እናንተን ብሎ ጫፍጩ በቃ ልክ በዝረራ እንደወደቀ ቦክሰኛ እንደሱ አይደለም። የዕብራውያን ጸሐፊ ሲጽፍላቸው በእናንተ ሕይወት ውስጥ ትክክል ያልሆናችሁትን ነገር ትክክል አይደላችሁ፣ መስተካከል የሚገባውን መስተካከል እንዳለበት እናገራለሁ። በሌላ በኩል ደግሞ ግን በእናንተ ሕይወት ውስጥ ደግሞ ለእግዚአብሔር ስምና ለቅዱሳን ስላደረጋችሁት ነገር ግን እግዚአብሔር አይረሳም። ክብር ለእግዚአብሔር ይሁን። ብዙ ጊዜ በሕይወታችን እንዲህ አይነት tendency አለ። በቃ ምን ጽንፈኛ የሆነ ነገር ነው የምንሆነው። No፣ እንደሱ አይደለም። በሕይወታችን እያንዳንዱ ነገር መሰራት ያለበት በትክክለኛ መንገድ ሊሆን ይገባል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ለሰባቱ የእስያ ቤተ ክርስቲያን በሐዋርያው ዮሐንስ አማካኝነት ሲጽፍ በጣም ነው የሚገርማችሁ። እንደዚህ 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 ስላሉ አመሰግንሃለሁ ይላል። ግን ይህ ግን በጣም meticulous በሆነ መንገድ የሚናገረው። ክብር ለእግዚአብሔር። ከሰባቱ የእስያ ቤተክርስቲያን መካከል ከፊላደልፊያ በስተቀር በሌሎቹ ላይ ያገኛቸውን ጉድለትም በሌሎቹ ላይ ያገኛቸውን መልካም ነገር ተናግሯል። ምን ማለት መሰላችሁ? የእግዚአብሔርን ቃል በትክክለኛ መንገድ divide ያደርጋል ማለት ነው። ብዙ ጊዜ የምናስበው ከአንድ ጽንፍ ወደ አንድ ጽንፍ ነው። እንደሱ አይደለም ህይወት ወገኖቼ። ህይወት እያንዳንዱ በደርዝ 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 ነው። ክብር ለእግዚአብሔር ይሁን። እኛ የምንፈልገው ወይ X ወይ right አይደለም። በጣም በጣም spectrum of colors ናቸው። ክብር ለእግዚአብሔር ይሁን። ስለዚህ ምን ማለት መሰላችሁ? በህይወታችን በትክክለኛ መንገድ ከእግዚአብሔር ቃል ጋር align ያደረግንባቸው ነገሮች አሉ። በህይወታችን ደግሞ ከእግዚአብሔር ቃል ጋር align ያላደረግንባቸው ነገሮች አሉ። ባለፈው እንኳን ስንመለከት በዕብራውያን ምዕራፍ 4 ላይ ኢያሱ እንኳን ህዝቡን ወደ ርስቱ ያስገባ ቢሆንም ግን ወደ ረፍት አላስገባም። ወደ ርስት ግን ማስገባቱን ግን recommend ያደርግለታል። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል ወደ ህይወታችን በሚመጣበት ጊዜ በህይወታችን ያለውን ነገር በትክክለኛ መንገድ ባለፈው እንደተናገርነው ነፍስንና መንፈስን እስኪለይ ድረስ ይወጋል እንጂ ዝም ብሎ በደፈና አይደለም። የደፈና ክርስትና አደጋ ነው የሚያመጣው። ለምሳሌ የዚህ ርዕስ ጉዳይ አለም፣ ግን ዝም ብዬ ላንሳው። አንዳንድ ይላሉ ኢትዮጵያ የቃል ኪዳን ሀገር ስለሆነ፣ no፣ no፣ እንደዚህ አይነት አነጋገር መጽሐፍ ቅዱሳዊ አይደለም። እግዚአብሔር እያንዳንዱን ህዝብ፣ እያንዳንዱን nation፣ እያንዳንዱን የሚያየው ከእግዚአብሔር ቃል ጋር align ባደረገበት ነገር ነው። ክብር ለእግዚአብሔር ይሁን። ኢትዮጵያ የእግዚአብሔር እስራኤል አይደለችም። በግልጽ መናገር፣ ምክንያቱም ያ ምን አድርጎናል? ከእግዚአብሔር ቃል ጋር align እንዳናደርግ እያደረገን ነው። No፣ አይደለም። በእግዚአብሔር ቃል align ማድረግ በምንጀምርበት ጊዜ የእግዚአብሔር በረከት በምድሪቱ ላይ ይመጣል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ይሄ የጅምላ የፍረጃ አይነት አስተሳሰባችንን ልንወጣ። ስለዚህ የዕብራውያን ጸሐፊ በጥንቃቄ ነው balance ያደርገዋል። እንደዚህ እንደዚህ በምጽፍላችሁበት ጊዜ በእናንተ ዘንድ ምንም ነገር እንደሌለ እንዳይመስላችሁ፣ በእናንተ ዘንድ የከበረ ነገር አለ። ስለዚህ ነገር ደግሞ እግዚአብሔር ይረሳ ዘንድ አመፀኛ አይደለም። እግዚአብሔር correct የሚያደርጋችሁ ምክንያት የተሻለውን መዳን እንድታገኙ ስለሚፈልግ ነው እንጂ በእናንተ ሕይወት ውስጥ ሁሉ ነገር የፈራረሰ አይደለም። አንዳንድ ሰዎች እግዚአብሔር አንድ ነገር በሚናገራቸው ጊዜ እነሱ ሙሉ ለሙሉ define የሚሆኑት በዛ ብቻ ይመስላቸዋል። አይደለም። እግዚአብሔር correction በሚናገረን ጊዜ በሕይወታችን ሁሉ ነገር ተበላሽቷል ማለት አይደለም። እግዚአብሔር ደግሞ በሕይወታችን ስላለው ሞት በትክክል ሰው ነገር commend በሚያደርግበት ጊዜ ሁሉ ነገር ትክክል ነው እያለ አይደለም። ደርዝ በደርዝ በደርዝ ነው። ጌታ የተመሰገነ ይሁን። ይህ ሲገባ በህይወታችን align በሆንበት ነገር align እንደሆነ እንቀጥላለን። አንዳንድ ሰው ወንድሞቼ እና እህቶቼ ከአንድ ጽንፍ ወደ አንድ ጽንፍ ሲወዛወዝ ነው የሚኖረው። እንደሱ አይደለም። Align የሆንበት ላይ በዛ እንቀጥላለን። ደግሞ misalignment ባለ ነገር ላይ ደግሞ ማስተካከል ያስፈልጋል። ክብር ለእግዚአብሔር። አንዳንድ ጊዜ ውልቃት ወይም ደግሞ የተለያየ እግር ስብራት በሚፈጠርበት ጊዜ ያንን ሕክምና የሚሰጠው ሰው ሁሉን የሰውነታችን ክፍል በጀሶ አያስርም። ችግር የሌለበት የሰውነታችን ክፍል ይተወውና ችግር ያለበት ልክ እንደዚህ እንደሆነ የእግዚአብሔርም ቃል በእንደዚህ አይነት መንገድ ነው በእያንዳንዳችን ሕይወት ውስጥ operate የሚያደርገው። ክብር ለእግዚአብሔር ይሁን። ሃሌሉያ። በመቀጠልም እንደዚህ ይላቸዋል። በዚህ በዕብራውያን ምዕራፍ 6 ቁጥር 11 እስከ 12፣ 11 12 ሲጽፍላቸው እንደዚህ ይላል። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንመኛለን። እንደዚህ ይላችኋል። አሁንም ትጋት የሚለው ቃል ቅድም የነገርኳችሁ ስፑዴ የሚለው ቃል ስለሆነ ከፍጥነት ጋር ነው፣ ከጊዜ ጋር ነው። በኋላ አሳያችኋለሁ። ዳተኛ የሚለው ቃል ትርጓሜ ከጊዜ ጋር አብሮ የሚሄድ ጉዳይ ነው። ስለዚህ አይታችሁ እንደሆነ ስለ አንድ ነገር እርግጠኛ ስትሆኑ ቶሎ act ታደርጋላችሁ። ብዙ ጊዜ act የማናደርገው በዛ ነገር ላይ እርግጠኛ በማንሆንበት ነገር ላይ ነው። አንዳንድ ሰዎች ይላሉ፣ ቆይ ጊዜ ስጠኝ። ጊዜ የምንፈልግበት ምክንያት በዛ ነገር ላይ certain ስላልሆንን ነው፣ እርግጠኞች ስላልሆንን። እርግጠኞች በምንሆን ወዲያውኑ respond የምናደርገው። ስለዚህ ይህ የእግዚአብሔር የተስፋ ቃል እርግጠኛ ነው። እናንተን ወደ እግዚአብሔር እረፍት መጥራቱ እርግጠኛ ነው። ሃሌሉያ። በኋላ እናየዋለን። እግዚአብሔር በራሱ ምሎ ነው የተናገረው፣ በራሱ ምሎ በሌላ ሊምል ስለማይችል፣ ስለዚህ እርግጠኛ ለሆነ ነገር ደግሞ ምላሽ ያስፈልጋል። አንዳንድ ጊዜ ዕቃ ልንገዛ እንሄድና ዋጋ እንጠይቃለን። ዋጋ የምንጠይቅበትና ለመግዛት ጊዜ የምንወስድበት መንገድ የዛ ነገር ዋጋውን እስክናውቅ ነው። ዋጋውን ባወቅን ጊዜ፣ በተለይ ጥቂት ሱቆች ካየን በኋላ ሌሎች ዋጋዎች ውድ መሆናቸውን ነገር ወደ ነበረው እንመለስና ወዲያውኑ እንገዛለን። ወንድሞቼና እህቶቼ፣ አሁን በተስፋው ቃል ላይ ያለን መተማመን ነው ቁልፍ ነገሩ። መጀመሪያ ጥያቄ የሚሆነው በውኑ በዚህ ምድር ላይ ሰው በእረፍት መኖር ይችላል ወይ? መልሱ አዎን መኖር ይችላል። ክብር ለእግዚአብሔር ይሁን። ከጭንቀት፣ ከፍርሃት፣ ከስጋት፣ ነገ ምን ያመጣብኛል ከሚል፣ ባለፈው እንደተነጋገርነው እግዚአብሔር የሰውን አካል ሲሰራ ለጭንቀት እንዳይሆን አድርጎ ነው የሰራው። ለፍርሃት፣ ለስጋት እንዳይሆን አድርጎ ነው የሰራው። የቅርብ ጊዜ ከአንዷ ከሁለተኛ ልጃችን ጋር እንነጋገር ነበርና እንዲህ አልኳት፣ ለምን መጥፎውን ነገር እንደምናስታውስ፣ ለምን ጥሩ ጥሩ ነገሮችን እንደምንረሳ ታውቂያለሽ ጊዜ አላውቅም ማለት። የዚህ ምክንያት መጥፎ ነገር በሕይወታችን በሚገጥመን ጊዜ ሰውነታችን ለዛ ስላልተሰራ ኬሚካል ያመነጫል። ያ ኬሚካል ደግሞ ለብዙ ጊዜ ይቆያልና ሰዎች አይታችሁ ከሆነ እኛም እያንዳንዳችን ያጋጠመንን ክፉ ነገር ስናገር ዛሬ እንደተፈጸመ emotional ሆነን ነው የምናወራው። በጣም እኮ ብዙ መልካም ነገሮች በሕይወታችን ሆኗል። ጠላት ይህንን ይጠቀም። ምክንያቱም የተሰራ ነው ለእንደዚህ አይነት ነገር አይደለም። ለዚህ ነው ብዙ ሰዎች ይህን ነገር የሚያደርጉ ሰዎች ከተወሰነ ጊዜ በኋላ ለተለያየ ለካንሰር፣ ለብዙ አይነት በሽታ የሚጋለጡበት ምክንያት ለዛ አልተሰሩ። ስለዚህ deliberately ምን ማድረግ አለብን? መልካሙን ቀኖቻችን፣ በረከቶቻችን፣ የእግዚአብሔርን ማዳን እያሰብን መኖር መማር አለብን። ክብር ለእግዚአብሔር። ለዚህ ነው በፊልጵስዩስ ምዕራፍ 4 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ፊልጵስዩስ ምዕራፍ 4 ላይ የጽሁፉን መጨረሻ በሚናገርበት ጊዜ እንደዚህ ብሎ ይነግራቸዋል። ከቁጥር 8 ጀምሮ በቀረውስ ወንድሞች ሆይ ይላል፣ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበት ነገር፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆኑ፣ ምስጋና ቢሆኑ እነዚህን አስቡ። ስለዚህ ማሰብ ተመርጦ ነው ማለት ነው። የመጣልን ሁሉ አናስብም። ተመርጦ ነው የሚታሰበው። ይህ በቀረውስ ብሎ በመጨረሻ እኔ እንደ conclusion ልንገራችሁ፣ ማሰሪያው ልንገራችሁ። ብዙ ጊዜ ህይወታችን እረፍት የለሽ የሚሆነው አንዳንዶቻችን የዛሬን ዓመት ወደዚህ አመጥተን ማሰብ እንጀምራለን። ጌታ ኢየሱስ በማቴዎስ ምዕራፍ 6 ሲናገር ስለ ነገ አትጨነቁ፣ ለነገ የራሱ ክፋት ይበቃዋል። ምን እያለ መሰላችሁ? የነገን ክፋት ወደዚህ አመጣችሁ አታስቡ። አንዳንዶቻችን ደግሞ የዛሬ ዓመቱን ክፋት ወደዚህ እናመጣለን። አልፏል እኮ። አንዳንድ ሰው ይላል፣ እኔ የሚገርም ባለፈው ጊዜ እንደዚህ ሆኖብኛልና ድጋሚ ይሆንብኛል ብዬ አስባለሁ። እውነት እኮ ነው። ና ና ና ና አለ፣ አታስቡ አለ። ሁል ጊዜ ዛሬ ኑሩ አለ። ክብር ለእግዚአብሔር ይሁን። ነገም በሱ እጅ ነው አለ። ትናንትን ያሻገራችሁ እግዚአብሔር ዛሬን ያሻግራችኋል፣ ነገንም ያኖራችኋል። ክብር ለእግዚአብሔር ይሁን። ስለዚህ አንድ ነገር ላይ እርግጠኞች ስንሆን ወዲያውኑ ምላሽ ዳተኞች ተብሎ የተተረጎመው ኖትሮስ የሚል የግሪክ ቃል ሲሆን ኖቶስ ከሚል ቃል ነው። ኖቶስ የሚለው ቃል illegitimate son ወይም ደግሞ ዲቃላ የሚል ቃል ትርጓሜ አለው። ምን ማለት መሰላችሁ? ቅድም እንዳነሳሁት ነው። ትጋትን የምናሳየው ለዛ ነገር እርግጠኛ ያ ነገር የኛ እንደሆነ ስናቅ ነው። ነገር ግን ዳተኞች የምንሆነው ይህ ነገር ባይሆንስ፣ እውነት ባይሆንስ፣ ይህንን ቃል ለመግለጽ የተጠቀመበት ቃል የተገኘው ዲቃላ ማለት ነው። እኔ በአንድ ቤተሰብ ውስጥ የዛ ቤተሰብ ህጋዊ ልጅ መሆንና ዲቃላ ልጅ መሆን ይለያያል። አንዳንድ ጊዜ ዲቃላ የሆኑ ልጆች፣ illegitimate የሆኑ፣ ከጋብቻ ውጭ በዚህ ዓለም መንገድ የተወለዱ ልጆች ከሌሎቹ ጋር እኩል treat ስለማይደረጉ ለዛ ነገር የሚሰጡት ምላሽም እንደዚያ ይሆናል። እናንተ እንደዛ አትሆኑ። ምን ማለት መሰላችሁ? ወደ እግዚአብሔር እረፍት የመግባት ተስፋ ቃሉ ለእኔ ይሆን ለእኔ ባይሆንስ በሚል ልባችሁ አይከፈል። ሃሌሉያ፣ አይከፈል። ሙሉ ለሙሉ ለእናንተ እግዚአብሔር intend እንዳደረገው እወቁ። ስለዚህ በዚህ መንገድ ህይወታችሁን ምን አድርጉ? Align አድርጉ። ጌታ የተመሰገነ ይሁን። ትልቁ ችግራችን እረፍትን ስለምንጠላ አይደለም። በጣም እረፍትን እንፈልጋለን። ከኛ መካከል፣ ከእግዚአብሔር ቤት መካከል፣ ከሰው ዘር መካከል እረፍትን የማይፈልግ፣ ጥያቄው ግን በውኑ ይህን እረፍት እግዚአብሔር ሊሰጠን intend አድርጓል ወይ?
አሜን።
እናንተ ሰዎች እኮ ነው በዚህ ምድር ላይ እረፍት የለም አይደለም። በዚህ ምድር ላይ እግዚአብሔር በጌታ በኢየሱስ ክርስቶስ በማመን የእረፍትን ህይወት አዘጋጅቷል። ሃሌሉያ። ይህም ደግሞ የሚገባን እኛ ትክክለኛ ልጆች እንደሆነን፣ እግዚአብሔር ደግሞ ለእነዚህ ልጆቹ እንደዚህ አይነት የእረፍት ህይወት እንዳዘጋጀ በምናውቅበት ነው። ክብር ለእግዚአብሔር ይሁን። በመቀጠልም እንደዚህ ይላል፣ በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ ይላል። እነዚህ ሰዎች በሚጽፍላቸው ምክንያት አላቸው። እንደ አባቶቻችሁ አትሁኑ ነው የሚለው ምዕራፍ 4 ላይ። እንደ አባቶቻችሁ ይህን የእግዚአብሔርን ቃል ሰምተው የእግዚአብሔርን ቃል በእምነት ከራሳቸው ጋር ባለመዋሃዳቸው የተነሳ ወደ እግዚአብሔር እረፍት አይገቡም ተብሎ እንደተባለባቸው አትሁኑ። ስለዚህ እናንተ መምሰል ያለባችሁ እነሱን አይደለም። እነሱን imitate አታድርጓቸው። መምሰል ካለባችሁ በእምነትና በትዕግስት የእግዚአብሔርን የተስፋን ቃል የወረሱትን ሰዎች ነው። ሃሌሉያ። አንዳንዶቻችን even ከመጽሐፍ ቅዱስ እግዚአብሔር ለትምህርታችን ብሎ የጻፈውን ነገር ያንና በቃ እንግዲህ ባይቻል ነው አይደለም። ያን የጻፈልን ምክንያት፣ እግዚአብሔር ስለ እስራኤል የጻፈልን ምክንያት እንደነሱ እንዳንሆን እንጂ የእረፍት ሕይወት አይቻልም ብለን እንድናስብ አይደለም። መምሰል ያለብን በእምነትና በትዕግስት የእግዚአብሔር የተስፋን ቃል የወረሱትን ነው። ሃሌሉያ።
አሜን።
አሉ። አዎ፣ ይህ የእግዚአብሔር ቃል በምናነበት ጊዜ በጥንቃቄ ማንበብ አለብን። ሁለተኛ ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 10 ላይ በሚጻፉበት ጊዜ ይዘረዝራል። ምን ምን አይነት experience እንደነበራቸው ያነሳላቸዋል። አንደኛ ቆሮንቶስ ምዕራፍ 10 ላይ ስንመለከት በቁጥር 1 ጀምሮ፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረውም ከመንፈሳዊ አለት ጠጥተዋል። ያም ማለት ክርስቶስ ነበረ። ቁጥር 5 ላይ ግን ይህ ከዚህ ሁሉ ጋር አብሮ የማይሄድ ነገር እንመለከታለን። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እግዚአብሔር በእነሱ ላይ invest ያደረገው ነገር የሚገርም ነው። በባህር ነው ያጠመቃቸው። ክብር ለእግዚአብሔር ይሁን። በባህር ነው ያጠመቃቸው፣ በደመና ነው ያጠመቃቸው። እግዚአብሔር ተካፋይ ያደረጋቸው ባለፈው እንዳነሳነው ከመላእክት ምግብ ነው። ደግሞ አለቱ ከሆነው ከክርስቶስ ውሃ እንዲጠጡ አደረጋቸው። ይህን ሁሉ ከጠጡ በኋላ ግን ወደ እረፍት መግባት አይቻልም አሉ። ዛሬ ልነግራችሁ የምፈልገው እኔና እናንተ የእነሱን መምሰል አይገባንም።
አሜን።
የተጻፈልን ምክንያት ሲናገር እነዚህ ሁሉ የተጻፈልን ምክንያት እንዲህ ብሎ ይናገራል። ከዚህ እንድንማር ነው። ቁጥር 11 ላይ ይህ ሁሉ ምሳሌ ሆነባቸው፣ እኛንም የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ። የተጻፈው ሊገስጸን ነው። በዛ መንገድ እንዳትሄዱ። አንዳንድ ሰዎች እንደዚህ ይላሉ፣ እኔ እኮ እንደዚህ አይነት experience አለኝ፣ እንዲህ አይነት experience አለኝ፣ እንደዚህ አይነት አለኝ። እነዚህ ሁሉ experience ኦቻችን ወደ እግዚአብሔር እረፍት ካላስገቡን ዜሮ ናቸው፣ ዜሮ ናቸው። የሚገርም ነገር ነው። እግዚአብሔር በእነሱ ሕይወት ውስጥ የሚያስፈልጋቸውን ሁሉ አድርጓል። ነገር ግን እግዚአብሔር የፈለገውን ነገር ቢያደርግም እንኳን እነሱ ግን እግዚአብሔር የሰጠውን የምስራች ቃል በእምነት ከራሳቸው ጋር ሊያዋሃዱ ስላልፈለገ አልጠቀማቸውም። ስለዚህ የዕብራውያን ጸሐፊ ሲጽፍላቸው በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ ያስፈልጋል። አንዳንድ ጊዜ ወገኖች መምሰል የሚገባንን ማሰብ ያስፈልገናል። አንዳንድ ሰዎች ወገኖች ምናልባት ወደ ጌታም እንድንመጣ ረድተው ሊሆን ይችላል። የደህንነት ትምህርት ማስተምረው ሊሆን ይችላል። ነገር ግን ለመምሰል የሚያስፈልገው ግን ያንን የእግዚአብሔር ተስፋ ቃል በሕይወታቸው ተከናውኖ ማየት አለባቸው። አንዳንድ ጊዜ አንዳንድ ሰዎች እንደውም ዳተኞች ያደርጉናል እና ለዚህ ከሆነ እኔ ለምን ያን ያህል ያስፈልጋል? ከኔ በፊት ስንት ዓመት የቆየ ሰው አለ። እንደዚህ አይነትን ሰዎች imitate አታድርጓቸው። ጥሩ example አይደሉም። እሱ ጋር ስትሄዱ ሲጨነቅ ስታስቡት እንደው እኔ መች ይጨነቃለሁ እንደው ይሄማ ለመጽናኛ አታድርጉ። እናንተ በእምነትና በትዕግስት ሃሌሉያ ይህን እንድታደርጉ እግዚአብሔር ይፈልጋል። በዚህ መንገድ እንድትኖሩ እግዚአብሔር ይፈልጋል። በተለይ እንደዚህ የሚጽፍላቸው እንደዚህ ነው የሚላቸው፣ አንድ እግራችሁ በብሉይ ኪዳን ላይ፣ አንድ እግራችሁ በአዲስ ኪዳን ላይ ሆኖ እንደዚህ እንደዚህ እያላችሁ እንደሆነ አውቄያለሁ። እንደዚህ እንድትሉ አልፈልግም። እግራችሁን ከብሉይ ኪዳን ላይ አንሱ። ባለፈው እንደነገርኳችሁ እሱ ለሕፃን የሚሆን ነገር ነው፣ ወተት ነው። አሁን ጠንካራው ምግብ ወዳለበት ወደዚህ ኑሮ፣ በእምነት ወደሚኖር ኑሮ ኑ። ክብር ለእግዚአብሔር። ሲያስቡ የእስራኤል ልጆች ወደ እግዚአብሔር እረፍት ገብተው ቢሆን ኖሮ ምን ይሆን ነበር? ወንድሞቼ እና እህቶቼ፣ ለ2000 ዓመታት ከምድሪቱ የተነቀሉበት ምክንያት ከዚህ የተነሳ ወደ እግዚአብሔር እረፍት ገብተው ቢሆን ኖሮ ዛሬ በዛ region ላይ የምታዩት አይነት ነገር አይኖርም ነበር። ወገኖች አንድ ነገር ልነግራችሁ እፈልጋለሁ። ወደ እግዚአብሔር እረፍት አለመግባት እኛን ብቻ ሳይሆን በዙሪያችን ያሉትን ሁሉ ይጎዳል። እረፍት የሌለው ሰው አጠገብ መቆየት ሁሉ ይከብዳል። የሚጨነቅ ሰው ከዚህ ቀስ ብሎ መንፈስ ስለሆነ ታውቃላችሁ፣ ጭንቀት፣ ፍርሃት እናንተ ላይ ሁሉ ይጋባል። እንደዚህ አይነት ሰው ጋር መቆየት ራሱ አደገኛ ነው። ልትረዱት እግዚአብሔር ጸጋ እንደሰጣችሁ አውቃችሁ ካልሆነ እንደዚህ አይነት environment ስትገቡ በጣም እናንተም ራሱ አንዳንድ ሰው በሰላም መኖራችሁ ራሱ ያበሳጨዋል እና ጎትጉቶ እናንተም በጭንቀት ውስጥ እናንተም ሀሳብ ውስጥ እንድትገቡ ይፈልጋል። አንተ አልገባህም እንዴ? ያወቅኩ አልመሰለኝም ይላችኋል። እናንተ እኮ በእግዚአብሔር ተማምናችሁ ነው የምትኖሩት። ክብር ለእግዚአብሔር ይሁን። አላወቅም እየሆነ ያለው ብላችሁ የባጥ የቆጡን ሁሉ ዘርዝሮ በእናንተ ውስጥ ፍርሃት መዝራት ይፈልጋል። እንደው እንትን ስንት እንደደረሰ የኑሮ ውድነት የገባ አልመሰለኝም። በቅርቡ እንግዲህ አስቤዛ አድርጋ አታውቅም፣ ሌላም ሌላም ይላችኋል። ነገር ግን ወደ እረፍት የገቡ ሰዎች ደግሞ ለዙሪያቸው ላሉ ሰዎች ሁሉ ሰላም ናቸው። ዛሬ ያቺ የእስራኤል ልጆች የእግዚአብሔር ቃል መቀበል ከማቃታቸው የተነሳ ዛሬ የሚኖሩት ኑሮ የሚያሳዝን ነው። በኢየሩሳሌም ውስጥ ወዲህ ወዲህ ማለት እንዴት ያስጨንቃል መሰላችሁ? ከባባድ መሳሪያ የያዙ ፖሊሶች፣ ከባባድ ከባባድ፣ እኚህን እናንተ የምናውቀው ክላሽንኮቭ አይደለም። በጣም አውቶማቲክ የሆኑ መሳሪያዎች እንትን የለበሰው ለምን አያችሁ? ወደ እግዚአብሔር እረፍት ያልገባ ሰው ሌላውንም ሰው ሰላም ይነሳል። የኛ ወደ እግዚአብሔር እረፍት መግባት ለኢትዮጵያ እረፍት ይፈጥራል። ክብር ለእግዚአብሔር። የታወኩ ሰዎች ናቸው ዛሬ ኢትዮጵያን የሚያውኩት። እረፍት ያጡ ሰዎች ናቸው። መረጋጋት ያሉ ሰላም። አያችሁ፣ ሰላማችን ለእኛ ብቻ አይደለም ለምድሪቱ ሁሉ ይሆናል። ክብር ለእግዚአብሔር ይሁን። ስለዚህም ሲናገር ይህንን ትጋት እስከ መጨረሻው እንድታሳዩ እንመኛል። ስለዚህ እንደዚህ ነው የሚላቸው፣ እናንተ ሕይወታችሁ በሙሉ ወደ እግዚአብሔር እረፍት ገብቶ እስኪጨርስ ድረስ ይህን ፍጥነት ታሳዩ ያስፈልጋል። By the way፣ በእረፍት መኖር ከጀመራችሁ በኋላ ከእረፍት ውጪ መኖር በጭራሽ በጭራሽ አትወዱትም። እያንዳንዱ ሰው taste እንዳደረገው መጠን ነው። በጭንቀት ለሚኖር ሰው የእረፍት ትርጉም አይገባውም። ነገር ግን በእረፍት መኖር የለመደ ሰው ግን ጭንቀትን በጭራሽ ይጸየፈዋል። ወንድሞቼና እህቶቼ፣ የእግዚአብሔር የተስፋ ቃል እኔና እናንተን ወደ እረፍቱ ማስገባት ነው። እኔና እናንተን ከገሃነም ማስመለጥ ብቻ አይደለም። እኔና እናንተን የእግዚአብሔር ልጆች ማድረግ ብቻ አይደለም። ምክንያቱም ይህን ሁሉ ያደረገበት ምክንያት እግዚአብሔር ወደ እረፍቱ እንድንገባ ስለሚፈልግ ነው። ምክንያቱም ከፍጥረት መጀመሪያ ጀምሮ ለእኛ የሚያስፈልገውን ነገር ሁሉ ሰርቶ እግዚአብሔር እንዳረፈ ሁሉ ወደ እግዚአብሔር እረፍትም የገባ እንዲሁ ነው ይላል። By the way፣ ወደ ባለፈው ተናግሬዋለሁ፣ አሁን ብናገረው ጥሩ ነው። ወደ እረፍት መግባት ግድየለሽነት አይደለም። እንደውም ወደ እረፍት አለመግባት ነው ዳተኝነት። ወደ እረፍት መግባት ትጋት ይጠይቃል። Intentional መሆን ይጠይቃል። ምክንያቱም እረፍት ሊነሱ የሚችሉ ነገሮች ሁል ጊዜ በዙሪያችን አሉ። የምንሰማቸው የምናያቸው ነገሮች አሉ። Intentionally ግን የእኛ ትኩረታችን ሰላምን፣ እረፍትን በሰጠን በእግዚአብሔር ላይ ነው። አንድ አይነት ቦታ ነው የምንኖረው፣ አንድ አይነት ምግብ ነው የምንበላው፣ አንድ አይነት ቦታ ነው የምንገዛው፣ አንድ አይነት ቦታ ነው። ነገር ግን የተለያየ ህይወት እንኖራለን። አንዳንዶች በእረፍት ውስጥ ይኖራሉ፣ ሌሎች ደግሞ በጭንቀት ውስጥ ይኖራሉ። ምክንያቱም ወደ ትጋትን አሳይተዋል፣ ፍጥነትም የተስፋውን ቃል ተቀብለዋል፣ በእምነት ከራሳቸው ጋር አዋህደዋል። እነዛ 12ቱ ሰላዮች የከነዓንን ምድር እንዲሰልሉ በተላኩበት ጊዜ ይዘው የመጡትን ምላሽ ስትመለከቱ ይገርማል። 10ሩ የሕዝቡን ልብ አቀለጡ ይላል። ምን አለ ዝም ቢሉ። እናንተ አላውቅም፣ እኔ ለራሴ የማደርገው በምፈራበት ጊዜ ሰቆቃወ ኤርምያስ ሲናገር እሱ እንኳን እምቢ ቢለው አፉን በአሸዋ ውስጥ ይቅበር ይላል። በቃ ምን ቢበላው ማለት ነው፣ ቢበላው አፉን በአሸዋ ውስጥ ይቅበር። እኛ ቤት አንዳንድ ጊዜ አንዳንድ ሰው ዝም ብሎ ማውራት ሲጀምር አሸዋ ልስጥ ወይ እንላለን። ምን ማለት ነው? ዝም በል ማለት ነው። የምትናገረው ነገር አያንጽም። ሁለቱ ግን 10ሩ ከተናገሩ በኋላ እኮ መናገር በጣም ከባድ ነው። ግን እንዴት ደስ ይላሉ መሰላችሁ? ሁለቱ ተነሱና 10ሩ ነው ቀድሞ የተናገሩት፣ ምክንያቱም majority ናቸውና። ሁለቱ ተናገሩ፣ ተነሱና እግዚአብሔር በእኛ ደስ ከተሰኘ ምድሪቷን ይሰጠናል። እነሱ እኮ በፊታቸው እንደ አንበጣ ነን ብለዋል። እነዚህ መጡና እንደ እንጀራ ይሆኑና ወፍራም እንጀራ እንበላቸዋል። ለምን መሰላችሁ? እነዚህ ሰዎች ሁለቱ ካሌብና ኢያሱ ሲሄዱ የሄዱት እግዚአብሔር በተናገረላቸው ቃል መሰረት ነው የሚያዩት። የኤናቅን ልጅ ሲያዩ ይህንንማ አንስተውም ይላሉ፣ ግዙፍ ስለሆነ። እነዚህኞቹ ሲሄዱ ግን የሄዱት እግዚአብሔር በተናገረላቸው ቃል ሲሆን ሲያዩት collapse ያደርጋሉ። ወንድሞቼ እና እህቶቼ፣ በዙሪያችሁ የምታዩትን ነገር የምናይበት እይታ በእግዚአብሔር ተስፋ ቃል ላይ ነው። ለካ ትላላችሁ፣ እግዚአብሔር ከስንት ነገር ነው የጠበቀኝ ትላላችሁ። ለካ በእረፍት መኖሬ ቀላል አይደለም። እረፍት የሚነሳ ነገር ስለጠፋ ሳይሆን የእግዚአብሔር ሰላም ልቤን ስለሞላው። እንዲህ ስንኖር ወንድም ወገኖቼ፣ ኦ ሃሌሉያ፣ ህይወታችን የተለየ quality ይኖረዋል። ጌታ የተመሰገነ ይሁን። አሜን። ቁጥር 13 እና 14 ዕብራውያን ምዕራፍ 6 እንደዚህ ይላል። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ፣ እያበዛሁም አበዛሃለሁ ብሎ በእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። እግዚአብሔር ለአብርሃም ሲምልለት የማለለት የመጀመሪያ በረከቱን ልንገራችሁ፣ የሚገርም ነው። እየባረኩ እባርክሃለሁ።
እባርክሃለሁ ራሱ ቀላል እኮ አይደለም። ምን ማለት ነው? እየባረኩ ባርክሃለሁ፣ ከአንዱ በረከት ወደ ሌላው በረከት፣ ከሌላው በረከት ወደ ሌላው በረከት፣ ከሌላው በረከት፣ ከአንድ መብዛት ወደ ሌላ መብዛት፣ ከሌላ መብዛት ወደ ሌላ መብዛት አደርግሃለሁ አለ። ከዛ በኋላ ይህን ነገር እንደሚያደርግ እግዚአብሔር በማን ይማል? በማንም ሊመስል በራሱ ማለ። አብርሃምም አመነ። አብርሃም ቦታ ሆናችሁ አስቡ። ሲቹዌሽኖች፣ አብርሃም እኮ ምድር የሌለው ሰው ነው፣ እንግዳ ነው፣ መጻተኛ ነው። ስለዚህ በዛ ሁኔታ ውስጥ እንዴት ነው ከዛ ከሀገሬ ውጣ ብለህ አሁን ባርክሃለሁ ስትል ምን አላለም፣ አመነ። ስለዚህም ተስፋውን አገኘ። መዝሙር ላይ ሲናገር ከመንግስት ወደ መንግስት አለፉ ይላል። ነገስታቶችን ስለ እነርሱ ገሰጸ። በቀባኋቸው ላይ እጆቼ እንዳታነሱ። ስለ አብርሃም ስትመለከቱ የአብርሃምን ሚስት አቤሜሌክ በወሰደበት ጊዜ በሌሊት መጥቶ አቤሜሌክ ገሰጸው። እሱ ነብይ ነው፣ የሰው ሚስት ወስዷል። አረ እህቴ ብሎ እግዚአብሔር አይሰማም። ትመልሳለህ አትመልስም? አረ መልሳለሁ። ከመለሰም በኋላ አብርሃም እስኪጸልይ ድረስ በፍልስጤም በዛ ምድር የነበሩ ሰዎች መጽሐፍ ቅዱስ ሲናገር መካን ሆኑ ይላል። ወንድሞቼ እና እህቶቼ፣ አብርሃም ይህንን quality ህይወት የኖረበት ምክንያት እግዚአብሔር የተናገረውን ቃል ስላመነ ነው። የእኛ ችግር ከሁኔታዎች ጋር እናያይዘዋለን። ዛሬ ለሁላችሁ ነግራችሁ ከሁኔታዎች ላይ እጆቻችሁን አንሱ። እረፍት የሚኖረው ጦርነት በሚቆምበት ጊዜ አይደለም። የእረፍት የሚኖረው የዋጋ ግሽበት በሌለበት ስፍራ ብቻ አይደለም። የእረፍት ህይወት የሚኖረው ወንድሞቼና እህቶቼ የሚያናውጡ ነገሮች በማይሰሙት አለ። እንደውም ወንድሞቼ እረፍት የሚያስፈልገው በእንደዚህ አይነት ጊዜ ነው። ምክንያቱም እረፍት የሚነሳ ነገር ስላለ ከዛ ነገሮች ሁሉ በላይ መኖር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በራሱ ማለ። ደስ ይላል። በራሱ በቃ እሱ እንደሚያደርገው እኔና እናንተ ችግራችን እኛ የምናደርገው ይመስለናል። ሁኔታዎች የሚያደርጉት ይመስለናል። እግዚአብሔር ነው የተናገረው። ወደ እረፍቴ ግቡ ያለ እግዚአብሔር ነው። እንዴት ሊያኖረን እንደሚችል አውቆ ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን እናስብና እንዴት ሊሆን ይችላል? ይሄ ሊሆን አይችልም። የኔ የጤንነት ታሪክ፣ የቤተሰቤ ታሪክ፣ ያለሁበት ሀገር፣ የስራዬ ሁኔታ፣ ወንድሞቼ ይህንን ማሰብ አያስፈልጋችሁ። እግዚአብሔር በራሱ ነው የማለው። እንዴት ያውቅበታል። ባለፈው ነግራችኋለሁ። የተወለድንበት ንጉሳዊ ቤተሰብ ለእኛ የሚያስፈልገው መጽሐፍ ሲናገር ስለ ምግብ ስለ ምናምን ያነሳ፣ ይሄማ አሕዛብም እኮ ይፈልጉታል፣ እንኳን ለእናንተ ለአሕዛብ እንኳን ይሰጣቸዋል ነው የሚለው እግዚአብሔር። እናንተ ግን የንጉሥ ልጆች ናችሁ። በእረፍት መኖር የምንችልበት የምስራች ቃል ለእኛ ተሰብኮልናል። By the way በጣም ወሳኝ ነገር ነው። እረፍት የሌለው ክርስቲያን የሚመስል አስቀያሚ ክርስቲያን የለም። በጣም አስቀያሚ። ምክንያቱም የሚናገረው የሚያደርገው ነገር ሁሉ ለምድሪቱ በረከት አይሆንም። በእረፍት የገባ፣ ወደ እግዚአብሔር እረፍት የገባ አማኝ ግን ወንድሞች እናቶች ያስቀናል። ሰዎች ሁሉ ሲናወጡ የማይናወጥ፣ ሰዎች ሁሉ ሲፈሩ የማይፈራ፣ ሰዎች ሁሉ ሲሰጉ የማይሰጉ። ሁል ቀን እንደምናገረው የሐዋርያት ሥራ መጽሐፍ ሄዳችሁ አንብቡ። የሐዋርያት ሥራ መጽሐፍ የእግዚአብሔር ልጆች ወደ እግዚአብሔር ረፍት ገብቶ የኖሩትን ሕይወት ያሳየናል። የዛሬ ሳምንት አንስተናል ስለ ጴጥሮስ። ጴጥሮስ ነገ አውጥቶ ሄሮድስ እንደሚገለው እያወቀ እንቅልፉን ይለጥጣል። መልአኩ ጎኑን መቶ ነው ያነቃው። ድብን አድርጎ ተኝቷል። ለምን? ወደ በእግዚአብሔር እረፍት ነው የሚኖረው። የኔና የእናንተ ሕይወት በእግዚአብሔር እጅ ነው። እውነቱን እንናገር እስኪ ከእናንተ መካከል ጌታ ኢየሱስ እንደተናገረው ተጨንቆ በቁመቱ ላይ ትንሽ የጨመረ ሰው ካለ እጁን ያወጣል። እስቲ አናውቅም እኮ አንዳንድ ጊዜ አለ አሳጥሮ ይሆናል እንጂ ጨምሮ አያውቅም። ጥቁሩን ፀጉራችሁ ነጭ፣ ነጩን ፀጉራችሁ ጥቁር ማለት አትችሉ። መጽሐፍ ቅዱስ ሲናገር ግን በአባታችሁ ፊት ጸጉራችሁ እንኳ የተቆጠረ ነው። ጸጉራችሁ ስናበጥረው የሚነቀል ጸጉር ነው። ቁጥሩ በየጊዜው የሚለያየው። በአባታችን ዘንድ ግን የጸጉራችን ቁጥር ምን ማለት ነው? በዚህም ያህል detail ስለኛ ግድ ይለዋል። ሃሌሉያ! እንደዚህ አይነት አባት እንዳለን ሲገባን ወንድሞቼ በስጋት፣ በፍርሃት፣ በጭንቀት የኖርንበትን ዘመን እንጸየፈዋለን። እንደዚህ አይነት ጸጉሬ፣ ስለ ጸጉሬ ሳነብ በጣም ነው የሚገርመኝ። ስናበጥረው እኮ በየጊዜው ነው ቁጥሩ የሚቀያየረው። እንደ በጃጅ ስንነካው ቁጥሩ ይቀያየራል። Each time record ነው። አላውቅም ማን እንደሚቆጥረው፣ ብቻ እግዚአብሔር ዘንድ አለው። ክብር ለእግዚአብሔር ይሁን። ስለዚህ ለምንድን ነው በስጋት ውስጥ የምንኖረው? ለምንድን ነው በጭንቀት ውስጥ የምንኖረው? ጭንቀታችን እኮ ጤንነታችን ከማወክ፣ በዙሪያችን ያለውን quality of life ከማበላሸት በስተቀር አንዳች ጨምሮ አያውቅም። በእረፍት ስንኖር ግን ወንድሞቼና እህቶቼ ለእግዚአብሔር ብዙ ምስጋና እናመጣለን። አንዳንድ ሰዎች እንዴት ደስ ይሉኛል መሰላችሁ? በእግዚአብሔር ላይ ያላቸው መተማመን ጽኑ ነው። ከእነዚህ አይነት ሰዎች ጋር ጊዜ ስትወስዱ ይጋባባቸዋል። ሃሌሉያ። ለምንድን ነው የማስበው ትላላችሁ? By the way በጉድለት ልትቆጥሩት የሚችሉ ነገር በዙሪያቸው አለ። እነሱ ግን በእግዚአብሔር ሰላም አንዳች ነገር ደግሞ አይጎድልባቸውም። ለምን? ወደ እግዚአብሔር ረፍት ገብተዋልና። ስለዚህ ዛሬ ለሁላችሁም እግዚአብሔር አንድ ጥሪ አለው። By the way እነዚህ ያለፉትን 5 ሳምንታቶች ስለ እግዚአብሔር ረፍት መነጋገራችን ዝም ብሎ አይደለም። የእረፍት ህይወትን ነው እግዚአብሔር ይፈልጋል። ልጆቻችን እረፍትን አውቀው ነው መኖር ያለባቸው። By the way ልጆቻችሁን አይታችሁ ከሆነ መጀመሪያ የወለዳችኋቸው ልጆች እና መጨረሻ የወለዳቸው ልጆች ይለያያሉ። መጨረሻ የወለዳቸው ልጅ እናንተ mature ስለሆናችሁ ያንን ይዘው ነው የሚያድጉት። መጀመሪያ የወለድናቸው ልጆች ደግሞ እኛም በራሳችን disorder ባለበት የዛ reflection ነው። ስለዚህ ዛሬ ልነግራችሁ እፈልጋለሁ። ልጆቻችን እረፍትን experience አድርገው መኖር አለባቸው። በነገራችን ላይ በእረፍት ውስጥ ያደጉ ልጆች በጣም very creative, dynamic ነው የሚሆኑት። በሌላ በኩል ደግሞ በጭንቀት በዚህ ውስጥ የኖሩ ልጆቹ እነሱ ነገ በህይወታቸው የሆነ ነገር ጉድለት ማጣት ይገጥመናል ስለሚሉ ጭንቀትን ተለማምደው ነው የሚኖሩት። ዛሬ እግዚአብሔር አንድ ነገር ይፈልጋል። የእስራኤል ልጆች እምቢ ብለው ባለማመናቸው ያጡትን እኔና እናንተም እንዳንደግመው እግዚአብሔር ይፈልጋል። ስለዚህ መምሰል ያለብን በእምነትና በትዕግስት የተስፋውን ቃል የተቀበሉትን እንደ አብርሃም ያሉ ሰዎች። አንድ የመጨረሻ ሀሳብ ተናግሬ በዚህ ጨርሳለሁ። እግዚአብሔር ለሙሴ በተገለጠበት ጊዜ ራሱን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ብሎ ነው የተገለጠው። ነገር ግን የአዲስ ኪዳን መልእክት ጸሐፊዎች በሚጽፉበት ጊዜ ግን አንድም ስፍራ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ በሚል አይጠሩትም። የሚጠሩት የጌታችን የኢየሱስ ክርስቶስ አምላክና አባት ነው የሚሉት። ሃሌሉያ! ምን ማለት መሰላችሁ? ከእነሱ ይልቅ ለዚህ የተስፋውን ቃል በእምነትና በትዕግስት በመውረስ እሱ የተሻለ ሆኖ ስለተገኘ በጣም ነው የሚገርመኝ። አንዳንድ ጊዜ አንዳንድ ሰዎች ይላሉ ትክክለኛው ቃል እሱ። ለዚህ ነው ሐዋርያ ጳውሎስ በኤፌሶን ምዕራፍ 1 ላይ ቁጥር 3 ላይ ሲናገር እንደዚህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በብዙ ስፍራ ሲናገር ይህን ቃል የሚጠቀሰው የኢየሱስ ክርስቶስ አባትና አምላክ፣ የኢየሱስ ክርስቶስ አምላክና አባት ምን ማለት መሰላችሁ? ለእኛ እንደ ክርስቶስ፣ እንደ ጌታ ኢየሱስ ክርስቶስ አይነት ሞዴል የለም። ስለዚህ ንገራችሁ፣ በእምነትና በትዕግስት imitate ማድረግ ካለብን በመጀመሪያና በአንደኛ እሱን መምሰል ያለብን። የእሱ ህይወት ደስ የሚለው እኮ በሙሉ ህይወቱ ነው። ስለ ምንም ነገር ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ እንደተጨነቀ ብሎ ይመዘግብልን በጌተሰማኔ ስለ እኛ መስዋዕት ለመሆን ሲደርስ ብቻ ነው። ከዛ በፊት በጭራሽ አንድም ስፍራ አንድም ጊዜ ደቀ መዛሙርቱ አንዳንድ ባለፈው እንደተናገርነው፣ አረ ደቀ ሄደው እንደው ከአካባቢው ካሉ መንደሮች ምግብ ይለምኑ ሲሉ ስጧቸው ይላል። እንዴት ነው የምንሰጠው? የሚያደርገውን ያውቅ ነበር። ምክንያቱም እሱ አንድ ነገር ያውቃል። ሁለት ዓሣና አምስት እንጀራ ወንዶቹ ብቻ ቆጥረው ከአምስት ሰው ላይ ማብላት እንደሚችሉ እንዲህ አይነት እምነት አለው። ክብር ለእግዚአብሔር ይሁን።
እኔና እናንተ ህይወታችን፣ ክብር ለእግዚአብሔር ይሁን፣ እሱን እንዲመስል imitate ልናደርገው ይገባል። በሁሉ ነገር በእሱ ልንታመን ያስፈልጋል። እሱ ነው ሞዴላችን። ሁልቀን የምናገረው በታንኳይቱ ውሃ እየገባ ታንኳይቱን ማዕበል ወደ እያደረገው እሱ ግን ለጥ ይላል። ስንቶቻችን በእንዲህ አይነት መተኛት እንችላለን? መተኛት ግን እንደሚቻል እሱ ሞዴላችን ነው። ሃሌሉያ። ዛሬ በህይወት የሚያስፈራችሁ ነገር አለ? እኔ እነግራችኋለሁ። በህይወት የሚያስፈራችሁ ነገር በእናንተ ላይ የሚሰለጥነው እናንተ ከፈቀዳችሁለት ብቻ ነው። እናንተ ካልፈቀዳችሁለት ምንም አይሰለጥንም። አሁን በኢትዮጵያ ብዙ አይነት ነገሮች አሉ። እኔና እናንተ በፌስቡክ ላይ፣ በዩቲዩብ ላይ፣ በሚዲያ ላይ፣ በቢሲ ሲኤንኤን በሚሰማው ከሆነ እግዚአብሔርን የምናመሰግነው ወይም ደግሞ የምንፈራው ህይወታችን አንድም ቀን አንድም ቀን እረፍት አይሆንም፣ stable አይሆንም። እኛ እምነታችን እግዚአብሔር በተናገረው የምስራች ቃል ነው። ወደ እረፍቴ እንድትገቡ የጠራን ጥሪ። ስለዚህ በእረፍት እንኖራለን። ስላልደረሰብን አይደለም፣ ሩቅ ስለሆነም አይደለም። በቤተሰባችን የተለያዩ ተግዳሮቶች በሚመጡበት ጊዜ ከነዛ ተግዳሮቶች በላይ ሊያሳልፈን የሚችለውን ጌታ ካመን በእረፍት እንኖራለን። ክብር ለእግዚአብሔር ይሁን። ጊዜ ህይወታችን እረፍት፣ ሰላም፣ ጸጥታ፣ እነዚህ ነገሮች የህይወታችን quality ይሆናሉ። ጊዜ መኖር ደስ ይላል። ለዚህ እኮ ብዙ ክርስቲያን ሞቶ መሄድ የሚፈልገው ከዚህ የተነሳ፣ ምክንያቱም ወደ እረፍት የገባ ህይወት ስለሌለው በዚህም መኖር አይጠቅመውም። ነገር ግን የእረፍት ህይወት ሲኖሩት መኖር ያምራቸዋል። ሊሊ እንደዘመረችው መኖር አስመኘኝ። ምክንያቱም የእረፍት ህይወት quality ነው። አንዳንድ ሰው እኮ ኖረም አልኖረም ለውጥ የለውም። ለዚህ ነው ሰዎች ራሳቸውን የሚያጠፉ ሰዎች ዋነኛ ምክንያታቸው ጭንቀታቸው ምናምን ሲሆንባቸው ለምን why live ይላሉ። ምክንያቱም መኖር አያስመኛቸውም። ወደ እረፍት የገባ ግን መኖር ያምራል። ክብር ለእግዚአብሔር ይሁን። እድሜውም ይረዝማል። ክብር ለእግዚአብሔር። ሁላችንም ቆምና ከኔ ጋራ አብረን እንጸልያለን። እግዚአብሔር የተመሰገነ ይሁን። ጌታ ሆይ ስለ